ሰላም ሰላም፣ እንዴት ናቸው? እያላችሁ ሁሉ ነገር ሰላም ናሽና ናሽና እንደሆንላችሁ ሞኝላችሁ ያለው ነገር okay ነው፣ okay ሆንላችሁ። እንግዲህ ዛሬ አልቡርሃን ወደ ሚዛናችን ይዞን መጥተናል። አልቡርሃንና አብይ አህመድ እንግዲህ ትናንትና በኬንያ ተገናኝተው ድርድር አድርገዋል። የምን ድርድር ነው? ድርድር የሚባል ነገር የለም። እኛ ጊዜ ለመግዛት ነው። አልገባችም አይደለ? ሱዳን እቺ አባይ ውሃ ትሙላ፣ ለዚህ ለጅንታ እናጥፋ፣ ለዚህ ለሸኔ እንደምሰስ፣ ከዛ በኋላ ድርድር ይኑር አይኑር ከዛ በኋላ ነው check የምታደርጉት። ጊዜ ለመግዛት ነው። ቀንን ጠብቅ፣ ቀንን ጠብቅ። ለጅንታም ድርድር የምንለው እኛ ጊዜ ለመግዛት ፈልገን ነው። አልገባቸውም ነገርየው። አሁን የግብፅ ብድ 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 ብላ ለዚህ ሁሉ ወከባ ከአሜሪካ እስከ አውሮፓ የምትፈጥረው የግብፅ ግርግር፣ የግብፅ ዶላር ስፖንሰር፣ ግብፅ ታንክ ስፖንሰር፣ ግብፅ ድሮን ስፖንሰር ሆና ለምትዋጋ የቀኝ ምንድነው ቀኝ ምንድነው እጅ አዝር ጦርነት፣ ለእጅ አዝር ጦርነት አልቡርሃን ቀኑን ጠብቅ። መጀመሪያ የሱዳን ህዝብ ይጎለብጣል ባፍጢም። ያ ካልሆነ ደግሞ ተራህን ትጠብቃለህ። ከጁንታ ቀጥሎ ትመጣለህ። አሁን እኛ በሀገራችን ላይ አሳሳቢ ችግር ኬንያ አይደለችም። አሳሳቢ ችግር ሱዳን አይደለችም። አሳሳቢ ችግር ባንዳዎች ናቸው። ባንዳዎችን የውስጥ ቅማሎችን መጀመሪያ እንግደል፣ እናጥራ፣ እናጽዳ። ችግር የለውም ለሌላ። ለዚህ ለአልቡርሃን ለሱዳን ድርድር ነው የሚያስፈልገው። ለጊዜ ጥጋቡ ይተነፈስልሃል። ለዚች ለአባይ ውሃ ትሙላ። ከዛ በኋላ ሱሪ የታጠቀ ወንዱ ማን እንደሆነ እናያለን። ለዚህ ለጁንታ ለቃቃሚ ጁንታ ለሱ ልክ እናስገባ። አሁን ለመንግስቱ ለዚህ ለኢትዮጵያ መንግስት የኢኮኖሚ ጫና አለ፣ የማዕቀብ ጫና አለ፣ ለሸኔ ባንዳነት አለ፣ ለጁንታ ባንዳነት አለ፣ ለዲያስፖራ ማአት ዲያስፖራ አሜሪካ ጭምር ያለ በዘረኝነት የተዘፈቀ ማአት ሴራ ማአት አሻጥር ውስጥ ያላቸው አለ። የእነሱ ጉዳይ መጀመሪያ መፍትሄ እናበጅለት ቶሎ ነው እንጂ ለዚህ ለሱዳን ወታደር፣ ለዚህ ለጎንደር ሚሊሻና ልዩ ኃይል ይበቃል። ለዚህ ለጎንደር ታጣቂ ይበቃል። ለዚህ ለፋኖና ለሚሊሻ ይበቃል። በእርግጥ ታንክ ይዛችኋል። አዎ፣ ሱዳን ምንም እሱን ላያቆም ይችላል። ሚሊሻና ልዩ ኃይል ታንክ ላያቆም ይችላል። ጀት ላያቆም ይችላል። ድሮን ላያቆም ይችላል። ለሱ መከላከያ ሰራዊታችን ፈውስ አለው። ፈውስ አለ። ለአንዴና ለመጨረሻ ጊዜ የሚፈውስ መድኃኒት አለው መከላከያ ሰራዊታችን። ስለዚህም ሱዳን የ4፣ የ5፣ የ6 ቀን ጉዳይ ነው። እኛ እኮ ለጁንታ እኮ ይህ ሁሉ መከራ እያየን ያለነው አመት ከምናምን የተዋጋንበት ምክንያት እኮ ማዕቀብ ፍራቻ እኮ ነው። ሙሉ በሙሉ ደምስሰው ለዚህ ለጁንታ እንትን ከተባለ አውሮፓና አሜሪካ ጨርቁን ጥሎ ያብዳል። ከዛ በኋላ የኢኮኖሚ ማዕቀብ፣ የፖለቲካ ማዕቀብ፣ የምን ማዕቀብ ድምጥማጣችንን ያጠፉናል። አሁን ወያኔ ያሸነፈው ምንድን ነው? ዲፕሎማሲውን ዓለሙን ገዝቷል። ዓለሙን ገዝቷል። ኢትዮጵያን አገሩን ሽጦ ዶላሩን ለፈረንጅ እየቸበቸበ ነው። ስለዚህ ለነዚህ ለዚህ ለጁንታ ጉዳይ ቀስ አድርገን እንዳያያዙ መጀመሪያ ጥጉ ካስያዝን በኋላ፣ ለዚህ ለጮፈሪያም ሸኔ ጥጉ ካስያዝን በኋላ ሌላ ችግር የለም። ለሱዳን ፊት ለፊት ለመዋጋት ለመጣ ወታደር ችግር የለም። እኛ ያስቸገርናን እንደ ሸኔ አይነት መንግስት ሲመጣ፣ መከላከያ ሰራዊት ሲመጣ መስጊድ እየገባ፣ ገበሬ ቤት እየገባ፣ ገበሬ እየመሰለ፣ ቤተክርስቲያን እየገባ፣ ምስኪን ሰው እየመሰለ ላበጠበጠ ለነዚህ ለባንዳዎች ነው። ለባንዳዎች ከደመሰስን፣ ለባንዳዎች ከተቆጣጠሩን፣ ለባንዳዎች ልክ ካስገባን በኋላ ለሱዳን ችግር የለውም። ይህን ሱዳንም ያውቃል፣ እኛም እናውቃለን። ስለዚህ በድርድር ሰበብ አብይ አህመድ እናንተን ሲያጃጅላችሁ ነው። አልቡርሃን አላወክም። ሲያጃጅል ነው፣ መቃብርን ሲቆፍርል ነው። ድርድር አለ። ፊቱን አታነቡም እንዴ? ለአብይ አህመድ የተቆጣች አኖር ለነብር ልጇ የተነጠቀች ነብር መስለ ፊቱ ምን እንደሚመስል አላየህም እንዴ? አንላቀቅም። ዘንድሮ ከማንም ጋር መላቀቅ የለም። ከማንም ወንድ ሳይለይ በፍጹም በፍጹም። ዘንድሮማ እንዳለ ተፈክሮ መኖር እኮ የለም እኮ በቃ። ልክ ለራሽያና ለዚህ ለአሜሪካ ጉዳይ ዘንድሮ ቆርጦ ሊለይለት አይደለም። ለአውሮፓና ለቻይና፣ ለአውሮፓና ለዚህ ለራሽያ ጉዳይ ቆርጦ ሊለይለት አይደለም። የእኛም ቆርጦ ይለይልናል። ወንድ ሱሪ የታጠቀው ዘንድሮ ይለያል በቃ። ነገር ግን አሁን እኛ ከበባ ውስጥ ገባን እኮ፣ ከበባ ውስጥ ገባን። እድሜ ለባንዳ፣ ለዚህ ለጁንታ፣ ለቃቃሚ ጁንታ፣ እድሜ ለዚህ ለጨፈሪያም ሸኔ አስከበባችን እኮ። በዚህ ደቡብ ሱዳን፣ በዚህ ሸኔ፣ በዚህ በኩል ጁንታ፣ በዚህ በኩል ሱዳን፣ በዚህ በኩል ግብፅ፣ በዚህ በኩል አሜሪካ። ኢትዮጵያ ህዝብም አያውቅም፣ ደሙ ነፍስ ሆኗል፣ ለይቶለታል። ጨርቅን ጥሎ ወድቃል። ህዝባችንም እኮ ለይቶለታል። ህዝባችን ራስ እኮ ባንዳ ነው እኮ። በየማህበራዊ ሚዲያ ስለ ደቡብ ሱዳን ትንኮሳ፣ ስለ ሱዳን ወረራ፣ ስለ ግብፅ ተንኮል፣ ስለ አሜሪካ ሴራ አያወራም። በየማህበራዊ ሚዲያ አማራ፣ ኦሮሞ፣ አማራ፣ ሶማሌ፣ ሱዳን ለዚህ ነው። ከዚህ ውጭ ጭንቅላታችን አያስብም።
የተደፈርነው እኮ በምክንያት ነው። ህዝባችን እርስ በእርስ ሲባላ ሱዳን ጫፉን ነክቶ የማታውቀው መሬት ወያኔ ነው ደውሎ እኔ በዚህ እወጋለሁ አንተ በዛ በኩል ውጋ አለ። አስወጋን። ህመማችን፣ በሽታችን፣ ስቃያችን የገዛ ወገኖቻችን ባንዳዎች ናቸው። ባንዳዎች ልክ እናስገባ ለሱዳን ችግር የለውም። ባንዳዎች ልክ እናስገባ ለዚህ ለጨፈራም ሸኔ ችግር የለውም። መሳሪያ ሲተኮስ እኮ የሚቆምበት መሬት እኮ አያቆም እኮ ሸኔ። መሬት ሱሪ እኮ ይወልቃል በራሱ በድንጋጤ ጊዜ ሱሪ ራሱ ዱብ ብሎ ነው የሚወድቀው እኮ ለሸኔ። እናውቃለን። ሸኔ ከመከላከያ ጋር አንድ ቀን ተዋግቶ ያውቃል? አያውቅም። ከፌዴራል ፖሊስ ጋር አንድ ቀን ተዋግቶ ያውቃል? አያውቅም። ሸኔ ምንድን ነው የሚያደርግ? ሴቶች ይደፍራል። ሸኔ ምንድን ነው የሚያደርግ? መስጊድ ገብቶ ሙስሊም ይገላል። ቤተክርስቲያን ገብቶ ክርስቲያን ይገላል፣ ያቃጥላል። እየተሽለኮለከ ለምን ፈሪዎች ናቸው። ብቃትም ወንድነቱ ድፍረትም የለም። ባንዳዎችን እናጽዳ መጀመሪያ። አልገባቸው እንዴ? ስሌት calculation ነው። አሜሪካ ለምሳሌ አሁን ኮሪያ አሜሪካ ላይ ዊጥ ዊጥ ትላለች። ቻይና አሜሪካ ላይ ዝምበይ ትላለች። እንደገና ደግሞ ሰሜን ኮሪያ ዊጥ ዊጥ ዝምበይ ትላለች። እንግዲህ ኮሪያም ይፎክራል፣ ኢራንም ይፎክራል፣ ራሽያም ይፎክራል፣ ቻይናም ትፎክራለች አሜሪካ ላይ። አሜሪካ ከሁሉም ጋር ግን አትዋጋ። አያቸው የአብይ አህመድ ብልጠት እንደዚህ ነው። ችግር ቢኖርም አራት አምስት ጠላት ሲመጣ አጥቁጠህ ለይተህ አንድ ጋር ትደራደራለህ፣ አንዱ ጋር ትስማማለህ፣ አንዱ ጋር ትዋጋለህ። ድሮ እኮ በኢትዮጵያ ፖለቲካ ያው የኛ ህዝብ ገና ሀሁ ማስቆጠር ይከብደናል እንጂ ድሮም ይሄ ፖለቲካ ይሰራል። ድሮም ድሮ ለአፄ ቴዎድሮስ ሲያስቸግሩ መጀመሪያ ማለት ነው ቆንጅዬ ሚስት ዳርለት ማለት ነው። በጣም የሚገርማቸው እቴጌ መነን ለዚህ ሰውዬ አይቻልም። ቆይ ቆይ መጀመሪያ በውጊያ ሞከሩት፣ አልቻሉትም። ድጋሜ በውጊያ ሞከሩት፣ አልቻሉትም። ድጋሜ አይደለም በቃ የቴዎድሮስ ነገር በገጀራ ሳይሆን በመሳሪያ ሳይሆን በፍቅር ነው የሚሸነፈው ብሎ ልጃችን ቆንጅያ ምንትዋብ አለ የተባለች በአገሩ አለ የተባለች ልዕልት የሆነች ሴት እችን ውሰድ አለት። እሺ ብሎ እሱ አፈፍ አድርጎ ሰላም ፈጠረ ማለት ነው። ከሌላ ጋር ግን ይዋጋል። ተመልከቱ ተመልከቱ እንግዲህ ለሰውዬ ከሱዳን ጋር ይዋጋል፣ ከግብፅ ጋር ይዋጋል። ለዚህ ለአፄ ቴዎድሮስ እንደገና ከእቴጌ መነን ጋር ደግሞ ከእቴጌ መነን ከጎንደራ ንጉስት ጋር ደግሞ በትዳር በጋብቻ ሰላም ወረደ፣ ፍቅር ወረደ ማለት ነው። ፖለቲካ ጨዋታ እንደዚህ ነው። ከአንዱ ጋር ትታረቃለህ፣ ከአንዱ ጋር ትዋጋለህ፣ ከአንዱ ጋር ትዋጋለህ፣ ከአንዱ ጋር ትሞዳሞዳለህ። በቃ አለቀ። አሁን አብይ አህመድ ከሱዳን ጋር ተሞዳምዶ ማለትም ሱዳንን እንትን ካርታ እንትን አስነክሷት ማለት ነው። እንትን ብላ ነክሶባት ለዚህ ለቁማሩ ነክሶ ከዛ በኋላ ምንድን ነው የሚያደርገው? ጁንታ ይደመስሳል። ጁንታና እንትን ለዚህ ለሸኔ ከደመሰሰ በኋላ እንግዲህ መመዳመድ ለሚለው አማርኛ ይቅርታ እንጠይቃለን። የተከበራችሁ ተመልካቾቻችን ለሸኔ እንደመሰሳለን፣ ለጁንታ እንደመሰስና ከዛ በኋላ ደግሞ ለሱዳን እንዞምታለን ማለት ነው። የወያኔ ጥጋብ እናስታግሳለን፣ እናስተነፍሳለን። እና ቀኑን ጠብቅ፣ ለአልቡርሃን ቀኑን ጠብቅ፣ ቀኑን ጠብቅ ነው የምለው። አንድ ወይኔ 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 አትቆምም። ከመከላከያ ሰራዊት ከአማራ ሚሊሻ ልዩ ኃይል ጋር ከመከላከያ ሰራዊት ፊት ለፊት የሱዳን ሰራዊት 5 ቀን ቆሞ ከተዋጋ እውነቱ ወንድ ተኩል ናቸው። እውነቱ ወንድ ተኩል ናቸው። በፍጹም በፍጹም በእኛ መሬት ላይ እናንተ ስንዴ ዘርታችሁ እየበላችሁ ጠግባችሁ እያጋሳችሁ ድርድር የለም። ነገር ግን ለጁንታ ጉዳይ እንፍታ ቅድሚያ አንድ ጊዜ፣ ሁለተኛ የኢኮኖሚ ጫና አለ። ሁለተኛ፣ ሶስተኛ ለዚህ ለጨፈሪያ ሸኔ አለ። ሶስተኛ እነዚህ አንድ ሶስት አራት አምስት ጉዳዮች ተቆጥሮ የተረከብናቸው ጉዳዮች እንፍታ። ከዛ በኋላ ወንዱ ማን እንደሆነ ይለይልናል። ዘንድሮ እንደ መጋተተ ወይኔ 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 ይለዩለታል ማለት ነው። ፈሪዎች አላቸው አይደሉኛን? እኛን ፈሪዎች ብላቸው እናንተ በእኛ መሬት ተቀምጣችሁ ተደራድረን እናንተ በሰላም የምትኖሩ በፍጹም ቅድሚያ ባንዳዎቻችን ልክ እናስገባ። ከዛ በኋላ እንነጋገራለን ከእናንተ ጋር። ሱዳን ህዝብ እኮ የሚገርማቸው ነገር ከሱዳን መንግስት ጋር ነው ጸቡ። አገራቸው ሉዓላዊነቱ ግን አያስደፍሩም። ለዚህ ነው አሁን አብይ አህመድ የማይወጋው ምንድን ነው? ውጊያ ውስጥ ብንገባ የሱዳን ህዝብ የሱዳንን መንግስት ትቶ የኢትዮጵያ ህዝብ ላይ ነው የሚዘምተው። ለምን አንድነት አለ። የኢትዮጵያ ህዝብ ግን ቢሆን አሁን አብይ አህመድ ከሱዳን ጋር ቢዋጋ ሆ ብሎ ወደ ሱዳን አይሄድም። ሆ ብሎ ወደ ቤተ መንግስት ነው የሚሄደው። መፈንቅለ መንግስት ነው የሚፈልገው። ሆ ብሎ አማራነቱን ነው ደስ ይለዋል። እዛ አሁን አሜሪካ ያለው አማራ ጽንፈኞች ሱዳንና እኛ ተዋግተን ሱዳኖች ቢያሸንፉ ውስኪ ነው የሚጠጡት፣ እናውቃቸዋለን። ኦሮሞ ጽንፈኞች አሜሪካና አውሮፓ ያላቸው ሱዳንና እኛ ብንዋጋ እንትን ነው cheers ነው የምትሉት በውስኪ እናውቃለን። ጁንታማ ተው አንተ ጨርቅን ጥላቸው ነው በደስታ የምታብዱት። ለእናንተ ደስታ እንዳይገኝ ሲባል ነው ከሱዳን ጋር የተደረደረ የምንደራደረው።
ለእናንተ መጥፊያ ጉድጓዳችን ስንምስ ነው። አላወቃችሁትም። እኛም አውቀናል፣ ጉድጓድ ምሶናል አለ። የምን ድርድር ነው? ቀኑን ጠብቅ መስለዋል። ፊቱን አታነብም እንደ ለአብይ አህመድ አኖር መስለ፣ የተቆጣች አኖር መስለ ምን የሚሆን መስልሃል? ስለዚህ ዋጋ ይወራረድ፣ ሂሳብን ታገኛለህ። ለሱ ሀሳብ አይግባ ለማለት እፈልጋለሁ። ለአልብርሃን ይሄ እንግዲህ የዛሬ መልእክታችን። የሀሳብ ከተመቻችሁ like ትሰጥታላችሁ፣ ካልተመቻችሁ unsubscribe አድርጋችሁ dislike ሰጣችሁኝ ትወጣላችሁ ማለት ነው። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.